ወደ ቀጣዩ ዝግጅታችን ልንሻገር ነው። ወደ ቀጣዩ ዝግጅት ስንሻገር ደግሞ የቡና ሰዓት ነው የምናገኘው።
አዎ፣ የቡና ሰዓታችን ላይ በዓለም አቀፍ ደረጃ ስለ ሴቶች ጥቃትና ይህን ለማስቆም እየተደረጉ ያሉ እንቅስቃሴዎች አሉ። በሀገራችንም እንደዛው እንግዳ ጠርቻለሁ፣ እናወራበታለን፣ መረጃ ታገኙበታላችሁ። አብራችሁ ቆዩ።
መልካም ቆይታ።
እሁድን በኢቢኤስ የቡና ሰዓታችን ላይ ደርሰናል። በዓለም አቀፍ ደረጃ ለ16 ቀናት የሴቶች ጥቃትን ትኩረት አድርጎ ግንዛቤ ለማስጨበጥ እየተደረገ ያለ እንቅስቃሴ አለ። ይህን አስመልክተን ደግሞ ከሴቶች ጉዳዮች ጋር በተያያዥነት የሚሰሩ ድርጅቶች መሀል ከሚሳተፉ ወጣቶች ሴቶች መሀል ደግሞ አንዲት እንግዳ እዚህ ጋብዣለሁ። ኤደን ጸጋይ ትባላለች። ከእሷ ጋር ቆይታ ይኖረናል። ቡና ሰዓታችሁ ላይ ቁጭ ብላችሁ የምታደምጡት ትኩረት ልትሰጡት የሚገባ ሴቶች ብቻ አይደለም ለወንዶችም ነውና ሁላችሁም ተከታተሉን። እንኳን ደህና መጣሽ ኤደን።
እንኳን ደህና ቆየሽኝ ላኬ።
16ቷን ቀን እንቅስቃሴ ትንሽ እናስተዋውቃቸውና በውስጡ ላይ ያሉት ሀሳቦች ይበልጥ ደግሞ በደንብ መብራራት ያለባቸው ጥሩም ነጥቦች ይመስሉኛልና ወደ እነሱ እናልፋለን።
እንግዲህ የ16 ቀኑ እንቅስቃሴ እኔንም ስሙኝ ወይም በእንግሊዝኛው Hear Me Too የሚባል እንቅስቃሴ ነው። ዓለም አቀፋዊ የሴቶች እንቅስቃሴ ነው። የጾታዊ ጥቃት ላይ አተኩሮ የሚሰራ ነው። በተለያየ መልኩ የሚያግዙ ድርጅቶች ይኖሩ እንጂ የእያንዳንዱ ሰው እንቅስቃሴ ነው። ብዙ ጊዜ የማንሰማቸውን የማናደምጣቸውን ታሪኮች የምንሰማበት ጊዜ ነው። 16ቱ ቀን ከህዳር 16 ከታህሳስ 1 የሆነበት ምክንያትም ደግሞ ህዳር 16 የዓለም አቀፍ የጾታዊ ጥቃትን የማቆም ቀን ነው። ታህሳስ 1 ደግሞ የዓለም አቀፍ የሰብአዊ መብት ቀን ነው።
እንግዲህ ስለ ጾታዊ ጥቃት ሁሌ እናነሳለን፣ ግን የመደመጥ ችግር እንዳለ ነው የሚያሳየው። መጀመሪያ ላይ ያደረጋችሁት ዋናው እንደ መሪ ቃልም እንቆጥረው እንችላለን ይመስለኛል። እኔን ስሙኝ ይላል። እሱ ላይም እየተሰሩ ያሉ ነገሮች አሉና ስለ እነሱ ንገሪኝ። ያለመደመጥ ችግር ምን ያህል የጠለቀ ነው?
በጣም ከፍተኛ ችግር ነው ያለው። ይሄ በእኛም ሀገር ብቻ ሳይሆን በዓለም አቀፍ ደረጃም ስለተለመደ ብዙ ትኩረት አይሰጠውም እና በኢትዮጵያ ውስጥ ደግሞ አሁን ያለውን ሁኔታ አይተን ለምንድን ነው እኔን ስሙኝ ማለት ያለብን ስንል ጥቃቶች እየጨመሩ ነው ያሉት፣ እየቀነሱ አይደሉም። ጥቃት ስንል ደግሞ አካላዊ ብቻ አይደለም። ብዙ ጊዜ የምናስበው የመደብደብ ወይ የመደፈር አካላዊ የሆነ ጥቃትን ነው። ግን በርካታ የሆኑ የጥቃት አይነቶች አሉ። ከትንኮሳ ጀምሮ ከባድ የምንላቸው ስነልቦናዊ ጫና የሚያደርሱ ጥቃቶች አሉ። ለምሳሌ አንዱን ብናነሳ ኢኮኖሚያዊ የሆነ ጥቃት አለ። በተለይም ደግሞ ልጆቻቸውን ይዘው ቤት የሚውሉ እናቶችን ለመቆጣጠር በገንዘብ ጥቃት የማድረስ ነገሮች አሉ። በተለይም ደግሞ ድንግል ካልነበረች አንድ ሴት እንደ ጥቃት አድርጎ ያለመውሰድ ነገሮች አሉ እና በጣም ከፍተኛ የሆነ ያለመሰማት ችግር አለ። ለዛም ነው ዘመቻ ያስፈልገው። እየተሰማን ቢሆን ኖሮ ዘመቻ አያስፈልግም ነበር።
ልክ ነው። ሴቶች አሁን እናንተም በስራ ሂደት ስለምታዩቸው ስለምታደምጧቸው ያለመናገራቸው ምክንያት አንዱ አለመሰማት ነው። ጥፋቱ ወደ እነሱ እንደገና ስለሚገለበጣል ነገሩና ሌሎች የሚሰጧቸው ምክንያቶች አሉ። እሱም ላይ እየሰራችሁ ነው። በማስከተል ደግሞ ለምን አልተናገርኩም የሚል ነው ቀጣዩ እንቅስቃሴያችሁ።
እንግዲህ እሱ ላይ በጣም ብዙ ከፍተኛ ቁጥር ያላቸው ታሪኮች ነው እየደረሱ ነው ያሉት። እኔ በግል ለምሳሌ ብነግርሽ ሙሉ ቀን ስራ አለኝ። በ profession የኢኮኖሚክስ ባለሙያ ነኝ። በትርፍ ጊዜ በእረፍት ጊዜ እና ማታ ማታ ነው ታሪኮቹን ማነባው እና ከማነባቸው አብዛኞቹ ታሪኮች ያልተናገሩበትን ምክንያት ሲጠቅሱ ከወቀሳው በተጨማሪ ማለት ነው ግልጽ የሆነ ሴቶች የሚሄዱበት ቦታ በስራ ቦታ በትምህርት ቤት አለመኖሩ ነው። Public ላይ የተነገረ ሪፖርት የአፍሪካ ህብረት ለምሳሌ እስካሁን ድረስ የ sexual harassment እና abuse ላይ ግልጽ የሆነ ፖሊሲ እንዳልነበረውና ብዙ ወጣት ሴቶች እዛ ስራ ለማግኘት የሚሄዱ ሴቶች ስራ የምትፈልጊ ከሆነ ይሄን ማድረግ አለብሽ እየተባሉ እንደነበረ ጥናት ተደርጎ ያ ተገልጾ ነበር። ስለዚህ ይሄ በጣም ከፍተኛ የሆነ ጫና ያሳድራል ማለት ነው እና ዋና ዋና ምክንያቶቹ እነዚህ ናቸው እስካሁን።
አሁን ጥቃትን ከሌሎች ከፍላጎት ከጥያቄና መልስ ጋር የመቀላቀል ነገር ይታየኛል። ስራ ፈልጋ ሄደች እቺ ሴት፣ ሌላ አይነት ጥያቄ ቀረበ፣ እሺም እምቢም የእሷ ምርጫ ነው፣ ይሄ ጥቃት አይደለም ፈቅዳ ነው ወደሚለው ሊያደላ ይችላል። ጥቃት የምንለው ቤት ውስጥም ያሉ ጥቃቶች አሉ። እሱን ትንሽ ዝቅ ያለውንና እስከ ከፍተኛው ድረስ እናንሳው። በመጠኑ
ያው በዋነኝነት አንድን ነገር ጥቃት የሚያስብለው ሰው አለመፈለጉ ነው። ሰው ፈልጎ የሚደረግ ነገር ጥቃት ሊሆን አይችልም። ነገር ግን ያቺ ሴት እዛ ቦታ የሄደችው ስራ ፈልጋ ነው። ስለዚህ ምን አይነት situation ውስጥ ወይ ምን አይነት ሁኔታ ውስጥ ገባች ማለት ነው? ወይ ከስራ ወይ ደግሞ ያንን ነገር ከመፈጸም አማራጭ ሆኖ ቀረበ ማለት ነው። ስለዚህ አማራጯን አጥብቦ ያቺ ሴት ግዴታ እንድታደርግ መግፋት ያ ጥቃት ነው። ምክንያቱም ነፃነትን የሚጋፋ ስለሆነ። አንድ ሌላ ያለው ከፍተኛ ችግር ምንድን ነው? በትዳር አጋር የሚፈጸምን ጥቃት እንደ ጥቃት አናይም። ይሄ በሕጋችንም በኩል በጣም ከፍተኛ ችግር አለ። Bold ሆኖ በደንብ የቤት ውስጥ ጥቃት ጥቃት ነው ያለ ማለት ነገር አለ። ጥናቶችን ግን ስናይ ለምሳሌ ኢትዮጵያ ውስጥ እድሜያቸው ከ15 እስከ 49 የሆኑ ሴቶች ጥቃት ከደረሰባቸው መካከል፣ አካላዊ ማለት ነው፣ ጥቃት ከደረሰባቸው መካከል ከ68% የሚሆኑት በባሎቻቸው ነው ጥቃት የሚደርስባቸው። ስለዚህ ምን እናደርጋለን? አንድ ሴት ተደብድባ ስትመጣ፣ የሃይማኖት አባቶችም ጋር ቤተሰብም ጋር ስትመጣ ትዳርሽንማ አታፍርሺ፣ ይሄ የሚቻል ነው፣ ቻይ እየተባለች እንደገና ትመለሳለች፣ ለሌላ ጥቃት ትጋለጣለች። More value የምናደርገው ምንድነው? በትዳር ረጅም ዓመት መቆየትን ነው። ያቺ ሴት እየተደበደበችም ሆነ ኢኮኖሚያዊ ጥቃትም የደረሰባት ይሁን ስነልቦናዊም ይሁን ትዳሯ አለመፈታቱን ብቻ ነው value የምናደርገው እንጂ የምታልፍበትን value አናደርግም።
ይህም ጥቃት ነው የሚል በዚህ በ16 ቀን ውስጥም የታቀደበት ነገር አለ የምትሰሩበትና ምን እያደረጋችሁ ነው? ጥቃትነቱንስ ጥቃት ነው ይሄ ጥቃት አይደለም የሚለውን የሴቶች ብቻ ሳይሆን ወንዶችም ደግሞ ድርሻ አላቸው፣ ትልቁን ሚና የሚጫወቱት እነሱ ናቸውና ምንድነው እያደረጋችሁ ያላችሁት ግንዛቤ ለማስጨበጥ?
በተለምዶ እንግዲህ ብዙ ጊዜ ከመደፈር መልስ ያለው ነገር በሙሉ ጥቃት ተደርጎ አይታይም። ብዙ ጊዜም ሪፖርት ሲደረግ እግዜር አትርፎሻል በቃ አይነት መልሶች አሉ። ለምሳሌ የሚታሰበው ምንድን ነው? በማህበረሰባችን ውስጥ ትንሽ እንደው በትምህርት በተለይ ወይ በስራ ጥሩ ነገር የደረሰች ሴት የምትጠቃ አይመስለንም እና ለምሳሌ በዚህ activism ውስጥ በጣም ብዙ ዶክተሮች፣ ሴት ዶክተሮች ታሪካቸውን ተናግረዋል። እና ለስራ በሚያድሩበት ጊዜ በተለይ በተደጋጋሚ ብዙ ጥቃት የደረሰባቸው ሴቶች እኔ personally ማንበብ እስከማልችልበት ደረጃ ድረስ ማለት በጣም ከብዛታቸው የተነሳ እንደሱ አይነት ታሪኮች ሰምተናል። እና ይሄ አሁን አንድ ሴት ልስራ ብላ መታ የሚደረግባት ትንኮሳ ምን ይፈጥራል? ለምሳሌ ሌሊት ማደር በሚኖርባት ጊዜ ነፃነት እንዳይሰማት፣ መተኛት እንዳትችል፣ በጣም በስራ ደክማ ከዛ በኋላ መተኛት አትችልም። ምክንያቱም safe አይደለም ቦታው ወይም ደህንነቷን የሚያስጠብቅ አይደለም። እና ጥቃት ነው አይደለም የምንለው እንዴት ነው? ያንን ሰው affect ማድረግ ከቻለ ወይም ተጽዕኖ የሚያሳድርበት ከሆነ አሉታዊ ተጽዕኖ እስካለው ድረስ ጥቃት ነው። ይሄ ከለከፋም የሚጀምር ነው። ሁሌ አንድ የምለው ነገር አለኝ፣ ለከፋ ትክክል ነው ብለው ለሚከራከሩኝ ወንዶች ማለት ነው። ሴቶችም አሉ በእርግጥ እንደዛ የሚከራከሩና ጥቃት መሆኑና አለመሆኑን ማውቀው እኔ ነኝ እንዴት affect እንደሚያደርገኝ። ለምሳሌ ብዙ ጊዜ ለከፋ የሚገጥማት ሴት መንገዷን ትቀይራለች አይደለ? መንገዷን መቀየር አለባት። ወንዶችን ስታይ ቶሎ አካባቢዋን ለመቀየር ትሞክራለች። Panic ታደርጋለች። አይምሯ ላይ የሚፈጥረው ነገር አለ። ተጽዕኖ እስካለው ድረስ ጥቃት አይደለም ልንል አንችልም። ማወቅ ያለብን ደግሞ በትንሽ የጀመረ ጥቃት ይቀጥላል። ብዙ ጊዜ የሚያየ ነው እሱን ነው። በትንኮሳ የተጀመረ ነገር አሲድ ደረጃ ይደረሳል፣ መድፈር ይደረሳል። ስለዚህ አቅልለን አናይም ማለት ነው ጥቃት።
ልክ ነው። ስለዚህ አንዲት ሴት በቀን ውስጥ ከቤቷ ስትወጣ ጀምሮ የጥቃት ተጋላጭነቷ ሰፊ ነው። እዛ ላይ ደግሞ መንገድ ላይ የሚያገኝ ወንድ ሁሉ ድርሻውን ተወጥቶ ነው እንግዲህ አሉታዊ ነገርን ፈጽሞ ነው የሚያልፈውና ጥንቃቄ ያስፈልገዋል። ከዛ ቀጥሎ ወደ ሕግ ጉዳዮች እንሂድ። እንግዲህ ይህ ጥቃት ነው ብለን ስንል መጠን አለው፣ ትንሽ የሚመስለን አለ። ያው እያደገ ይሄድና የከፋው ቦታ ላይ ይደርሳል። ሕጉ ያንን ክፍተት እንደሚኖርበት መቼም ሁልጊዜ ማሻሻያዎች ይደረጋሉ። አሁን የሚታዩ ጎልተው የሚታዩ ክፍተቶችን ትንሽ ጥቀሽልኝ።
ቅድም ያነሳሁት እና በጣም ትልቅ የሆነው የቤት ውስጥ ጥቃት ነው። እንዳልኩት ቁጥሩም የሚያሳየው በጣም ትልቅ ስለሆነ 68% ጥቃት ከሚደርስባቸው ሴቶች መካከል በትዳር አጋሮቻቸው ነው ማለት በጣም ትልቅ ቁጥር ነው። ግን ሕጋችንን ስናይ ደግሞ የሕግ ባለሙያ ባልሆንም ብዙ ባለታሪኮችን ስለማገኝና ስለምሰማም እንደ ትልቅ ወንጀል አድርጎ ስለማያስቀምጠው በማን እጅ ላይ ይወድቃል ማለት ነው? በሕግ አስፈጻሚው እንደ ህግ አስፈጻሚው አስተሳሰብ፣ አመለካከት ይሆናል ማለት ነው የሚደረገው። እሱ አንድ gap አለ። ሁለተኛው ደግሞ የአሲድ ጥቃትን ስንመለከት ትንሽ እንደ ፋሽን እየሆነ እየተለመደ መጥቷል። ለምሳሌ በቅርብ ወራት ውስጥ፣ ከቅርብ ወራት በፊት የ14 ዓመት ልጅ ጫልቱ የምትባል ተደፍራ፣ ከተደፈረች በኋላ ደግሞ ከወገቧ በታች ያለው ሰውነት አሲድ ተደፍቶባት ህይወቷ አልፏል። አሲድ ጥቃትን አሁንም ህጋችን እንደ አካል ማጉደል አይቶ ነው የሚያልፈው። ከዛ ያለፈ አይደለም፣ የተለየ እይታ የለውም።
የተለየ እይታ የሚሰጥበት
ስለዚህ እሱም ላይ petition ለማሰባሰብ እየሞከርን ነው እና እሱም በጣም ከፍተኛ gap አለው። በሶስተኛ ደረጃ ደግሞ ስንመጣ መንገድ ላይ የሚደርሱ ትንኮሳዎች በህግ ውስጥ በቀጥታ የሚታዩ አይደሉም። ይሄ ደግሞ በጣም በከተማችን በማን አለብኝነት የሚፈጸም ነገር ነው መንገድ ላይ፣ እሱም መካተት ይኖርበታል ብለን እናምናለን ማለት
እንግዲህ የህጉም ክፍተት እንዳላለ በዋናነት awareness ወይም ግንዛቤ መስጠቱ ነው ከቅጣቱ በፊት የሚቀድመውና አሁን በዚህ በ16 ቀኑ መካከል እየሰራችሁ የነበረው ነገር ነበር።
ነው።
የፎቶ አውደ ርዕይ ኤግዚቢሽኖች እየተካሄዱ ነበርና ምን ለብሳ ነበር የሚለው አንዱ ትኩረትን እየሳበ ነበረ። ርዕሱም ሀሳቡም ደስ ይል ነበር፣ ብዙ ሰው የሚያነሳው ስለነበረ የተወሰኑትን እንደማየትም ችዬ ነበረ። አልባሳቶቹን ስታይ ራሱ የሆነ ልብ የሚሰብር ነገር አለው። ግን ከተማ አካባቢ ላይ አጠር ያለ ነገር ለብሳ ወይ ተገላልጣ የምትሄድ ሴት ትኖራለች። እንግዲህ መብቷ ምን ድረስ ነው የሚለውን እናስበውና የተሳሳተ ግንዛቤ አለ፣ ፈልገው የሚወጡ የሚመስልበት ሁኔታ አለ። እሱ ላይ ምን ትያለሽ?
አዎ፣ እሱ አለ። ብዙ ጊዜ ምን ይባላል፣ ባህላችንን ያልሆነ ነገር እያደረጋችሁ ነው ራሳችሁ ላይ ይሄን የምታመጡት የሚላል እና ሁለቱን መቀላቀል የለብንም። የባህል ጥያቄ ሌላ ጥያቄ ነው፣ ወይም የአግባብነት ጥያቄ ሌላ ነው። በጣም subjective ነው እሱ ደግሞ ማን ምን ይልበስ አይልበስ የሚለው፣ ግን እሱ የመብት ጥያቄ አይደለም። ማንም ሰው ባህልን የመጠበቅ ግዴታ የለበትም። እንደ ባህላችን እንልበስ የሚለውን promote ማድረግ እንችላለን። በሃይማኖትም ብዙ የምናስተምራቸው ትምህርቶች አሉ። ግዴታዎች ግን አይደሉም። አንድ ስታንዳርድ ልናወጣለት የምንችለውም ነገር አይደለም። እንዲህ የለበሰች ሴት ጥቃት ይገባታል እንደዚህ ማለት የምንችለውም ነገር አይደለም። አግባብነትም የለውም ደግሞ እና ብዙ ጊዜ እሱ ተደጋግሞ ስለሚነሳ የማህበረሰቡም ደግሞ አስተሳሰብ በህግ አስፈጻሚ አካላት ላይ ስለሚታይ ነው ይሄ ኤግዚቢሽን የተዘጋጀው። የተደረገው ምንድነው? ባለፉት 6 ወራት የአስገድዶ መድፈር ጥቃት የደረሰባቸውን ሴቶች ልብሶች ሰብስቦ ታሪካቸውን ጽፎ ኤግዚቢሽን ማዘጋጀት ነው የተደረገው። የአዲስ አበባ ኤግዚቢሽን አዲስ አበባ ሙዚየም ነው የተደረገውና ብዙዎች ሄደው ቢያዩት በጣም ጥሩ ነው ብዬ እመክራለሁ። እሱን።
ምን ለብሳ ነበር የሚለው ላይ ሰዎች ሲመጡ ሲሳተፉ ስሜታቸውን ማግኘት ችላችሁ ነበር?
አዎ፣ በግል እኔም በጣም ብዙ የሚጽፉልኝ ሰዎች አሉ። በተለያዩ ማህበራትም ላይ የሚጽፉ ሰዎች አሉና አንዳንድ ሰዎች የታሪኮቹን እውነተኝነት እስከሚጠራጠሩ ድረስ እኛ ሀገር ነው ልጅ በአባቷ የምትደፈረው፣ ከዛ የምታረግዘው፣ ከዛ አስወርጂ ብሎ የሚወስዳት፣ በጣም ብዙ አሰቃቂ ታሪኮች አሉና ስለሚሸፈኑ ነው። እነዚህ በጣም ትንሽ ናቸው። ይሄ የሆነ ነው፣ እየተፈጸመ ነው ያለው በሀገራችን። እና አንድ ዶክተር እንዲያውም ጋንዲ ሆስፒታል ውስጥ ያለ ዶክተር ማህበራዊ ሚዲያ ላይ የተናገረው ነገር ነበረና ከ6 ዓመት ልጅ ጀምሮ እስከ 80 ዓመት አዛውንት አክሜ አውቃለሁ አስገድዶ መድፈር የደረሰባቸው። እና እንዲያውም ቢሮ ውስጥ የ80 ዓመት አዛውንት ሳገኝ ወይ ልጃቸውን ወይ የልጅ ልጃቸውን ይዘው የመጡ መስሎኝ ነበርና ምን ፈልገው ነው ስል ራሴ ነኝ የተጠቃሁት ብለው መጡ። ከዛ በወራት እድሜ እንኳን ያላቸው ህጻናት የተደፈሩ አሉና ስሜት አነሳስታ ነው ምናምን የሚለው ነገር አሁንም እንደገና ሌላ ሰበብ ነው እንጂ ሰው የሚያደርገው ነገር ስሜታችንን trigger ቢያደርግ ወይም የሆነ ስሜት ቢሰማን ሰው መሆን ጥቅሙ እሱ ነው። ሰው መሆን ራስን መግዛት ነው እና ወንዶችን ራሳቸውን መግዛት እንደማይችሉ ፍጥሮች አድርጎ ራሱ መሳል በጣም አግባብነት የሌለው ነው። ሁሉም ሰው ራሱን መግዛት ይችላል። አይደለም ትልቅ አዋቂ ሰው የምንለው ህጻናት እንኳን በሚያደርጉት እንቅስቃሴ ማየት እንችላለን፣ ራሳቸውን መገደብ ይችላሉ። እና ይሄ የማይቻል በቃ ስሜት ራሳችንን የሚቆጣ እንደሱ አይነት ነገር አይደለም። ሰበብ እየሰጠን በሄድን ቁጥር አጥቂዎችን በርቱ እያልን ነው። ጥቃት የሚደርስባቸውን ሴቶች ደግሞ አንገታችሁን ድፉ፣ የእናንተ ጥፋት ነው እያልን ነው። እና እንደገና አሁንም ይሄንን ሰበብ ባንጠቀም ጥሩ ነው። በዚህ አጋጣሚ ማንሳት የምንፈልገው ደግሞ በጥበብ ስራዎቻችን ላይም አንዳንድ ይሄንን እናሳያለን። እንደ ፍቅር አድርገን እናሳያለን ጥቃትን። እየተከታተለ የሚያስጨንቃት፣ ዛቻ የሚያደርስባትን ወንድ ስለወደዳት ነው በሚል ታሪክ ተሰርቶ እናያለን። ምን ለማስተማር እየሞከርን ነው? ማህበረሰቡን ምን እያልን ነው? አንድን ሴት ከወደድክ መብት ነው ዛቻ እያልን ነው ማለት ነው። እና በጣም careful ሆነን ጥንቃቄ ወስደን ማየት አለብን ሴቶቻችንን፣ አስተሳሰቦቻችንን።
ልክ ነው። በጥበብ ስራዎች ሲገለጽ ደግሞ ጠንከር ይላል። ሴቶቹም ራሱ እንደዛ የማይከታተል፣ የት ገባሽ የት ወጣሽ አንቺን ካላየው መዋል አልችልም የሚል ወንድ ብቻ አፍቃሪ አድርገው እንዲስሉም ሌላ ነገር እንፈጥራለን። አሁን አካባቢያችን ብዙ ሰው ይኖራል። አለመናገሩ አለ። ድፍረት እንዲኖራቸው አላደረግንም። ሁላችንም እንደዛ ኖሮን አላደግንምም። ያልሰማናቸው ሰዎች ይኖራሉ። እንዴት እንስማቸው? ምን እናድርግ?
በጣም ብዙ ያልሰማናቸው ሰዎች አሉ። እነዚህ በጣም ጥቂቶች ናቸው። አንዳንድ ሰዎች ምን ብለው ይጽፉልኛል? ታሪክ አለኝ ግን ለመናገር እዛ አለ በቃ አልደረስኩም። ታሪክ አለኝ ማለቴ በራሱ ብዙ ድፍረት፣ ብዙ ራሴን ማደፋፈር ጠይቆኛል እንዲህ እንኳን ለማለት የሚሉ አሉና እኔ እንዲያውም የዩኒቨርሲቲ ተማሪ ሆኜ አንድ ጉዳይ ላስፈጽም የመንግስት መስሪያ ቤት ውስጥ ሄድኩና የየት ዩኒቨርሲቲ ተማሪ እንደሆንኩኝ ስነግራት ፊቷ ቅይር አለ የምታስተናግደኝ ሴትና ምን ነው ስላት እንትና የሚባል ሰው አለ አለችኝ። እሱ ነው ህይወቴን ያበላሸው፣ እሱ ነው እንደዚህ ያደረገኝ። በጣም የሚገርመው የኔንም ጓደኛ ተመሳሳይ ነገር አድርጎ ፍትህ ማግኘት አልቻለችም። እሷም የእድሜ gap ኣችን ማለት ነው የኔና ያስተናገደችኝ ሴት ቢያንስ 20 ይሆናል በአይን ካየሁት ማለት ነው የገመትኩት።
መገመት።
እና ለ20 ዓመታት ይሄ ሰው ይሄን ሲያደርግ ቆይቷል ዩኒቨርሲቲ ግቢ ውስጥ ማለት ነው። ስለዚህ በተለያየ መንገድ ነው እንዲሸፈን የምናደርገው። አንድን ሴት ብናምን ቀጣዩን እናድናለን። ቀጣይ ተጠቂ ልትሆን የምትችለውን ሴት እናድናለን። ስለዚህ ፈቃደኛ መሆን አለብን። የምንናገረውን ነገር መጠንቀቅ አለብን። ሌላ ደግሞ ሌሎች ሴቶችን ለመስማት ማድረግ አለብን ብዬ የማስበው የሃይማኖትና የባህል ሽፋናችንን ማንሳት አለብን። በሃይማኖት ቦታዎች ወደ ውጪ እንዳይወጣ በሚል ብዙ የሚሸፈኑ ነገሮች አሉ። እዛው በይቅርታ በንስሐ የሚታለፉ ማለት ነው። እንግዲህ ፈጣሪ የሚያደርገውን ያደርግ፣ የሚሰጠውን ፍርድ ይስጥ። ግን በምድር ላይ ሕግ ያለው በምክንያት ነው። ስለዚህ ወደ ሕግ ቦታ በተለይ እንዳይሄድ በማድረግ በኩል ብዙ የምንጫወተው አስተዋጽኦ አለና ሃይማኖታዊ ሽፋን የምንሰጣቸው ከሆነ በተለይ ሴቶች አይናገሩም። ምክንያቱም ይቅርታ አርጊለት፣ ብዙ ሴቶች ታሪካቸውን ጽፈውልኛል። እንደዛ የተባሉ ሴቶች ይቅርታ አርጊለት፣ በቃ እግዚአብሔር ይቅርታ አርጉ ብሏል፣ ወይም ፈጣሪ ይቅርታ አርጉ ብሏል። ስለዚህ ይቅርታ አርጊለት ሲባል ይሄንን ባህል እያዳበርን እንሄዳለን ማለት ነው። ጥቃት የደረሰባት ሴት እየሸፈነች እንድትሄድ እናደርጋለን ማለት ነው። ስለዚህ ለመስማት ዝግጁ እንሁን፣ ሽፋኖቻችንን እናንሳ።
እንግዲህ የተወሰኑ የተሻሉ ለሴቶች የሚሰጡ እንቅስቃሴ ከፍተኛ ቦታዎች፣ ድርሻዎች እያየን ነው አሁን አሁንና እዚህ ላይ ለውጥ የሚያመጣ አስተዋጽኦ የሚያበረክት ይመስልሻል?
ጥቃትን በሚመለከት በእርግጥ አስተዋጽኦ ይኖረዋል ብዬ አስባለሁኝ።
ከመቀነስ አንጻር
አንዳንድ ሰዎች እየነገሩኝ የነበሩት ታሪኮች ውስጥ አሁንማ የመከላከያ ሚኒስተር ሆናችሁ ማን ይችላችኋል፣ ማን ይለክፋችኋል ምናምን እንባላለን እያሉኝ ነበርና በተለይ ይሄ symbolic የሆነ ትርጉም ይኖረዋል። ውክልና ወይም representation matter የሚያደርገው የሚያስፈልገውም ለዚህ ነው። የአንድ ወገን ድምጽ ብቻ እንዳይሰማ balanced የሆነ ሚዛናዊ የሆነ ነገር እንዲኖር ጥቅም ይኖረዋል። ነገር ግን በቀጥታ ጥያቄውን ይፈታዋል ማለት አንችልም፣ በጭራሽ አንችልም። አሁንም ብዙ ሰዎች ታሪኮቹን ስንናገር፣ ዘመቻዎች ስናደርግ ምንድነው የምትፈልጉት? 10 ሚኒስተር አላችሁ፣ ፕሬዚዳንቷ ሴት ናት፣ ብዙ አይነት ወሳኝ ወሳኝ ቦታ ላይ ያሉ ሴቶችን እየጠሩ ለምንድነው እኛን የምትጨቀጭቁን እነሱን ለምን አትናገሩም ይላሉና ይሄ የጥያቄዎቻችንን ስፋት ካለመረዳት ነው። የሴቶች ጥያቄ አንደኛ የጥቃት ብቻም አይደለም። ማህበራዊ ጥያቄዎች አሉን፣ ኢኮኖሚያዊ ጥያቄዎች አሉን፣ ፖለቲካዊ ጥያቄዎች አሉ። ፖለቲካዊ ጥያቄዎቻችን መመለስ ጀምረዋል። ይሄም ገና እኮ በጣም ትንሽ ነው።
ገና ነው።
ከላይ ያለው ተስተካከለ እንጂ አሁን ወደ ታች ብናይ ተወክለናል የሚለው በጣም አጠያያቂ ነው። ከዛም ደግሞ ውክልናዎቹን አይተን ትርጉም ያለው ውክልና ነው ደግሞ እንደገና ሌላ ጥያቄ ነው። ስለዚህ በእርግጥ በተሻለ ይሰሙናል። አሁን የተሻለ ጊዜ ነው እዚህ ላይ ለመስራት ብለን እናምናለን። ግን ብዙ አስተያየቶች ይመጣሉ እንደሱ አይነት፣ በቃ አሁን ተውን፣ አግኝታችኋል የምትፈልጉትን አይነት የሚሉና ለምሳሌ የህግ ማሻሻያዎች ካልተደረጉ፣ ህብረተሰቡን ካልተማርን አስራ ስንት ሴቶች በራሳቸው የሚፈቱት ነገር አይደለም እና የችግሩን nature ካለመረዳት ይመስለኛል ይሄ የሚመጣው።
እናመሰግናለን በጣም እንግዳችን ስለነበርሽ፣ ጥሩ ጥሩ መረጃዎች ስላደረሽን። እንግዲህ ያለፈውን ትቶ ወደፊት መቀጠል ነው የሚባል ነገር ይከብዳል። ስለዚህ የስነ ልቦና ባለሙያዎች እናመጣለን። ምክንያቱም የማያልፍ ውስጣቸው የሚቀርና በተለይ ደግሞ የታፈነ ጥቃት ስነ ልቦና ላይ ምን ያህል ጫና እንደሚፈጥር በሌሎች ጊዜያቶች የምንሰራበት ይሆናል። ለዛሬው ጥሩ መረጃ እንዳገኛችሁ አስባለሁ። አንቺንም አመሰግናለሁ። እናንተም ስለምትከታተሉ እናመሰግናለን። የእሁድን በኢቢኤስ ዝግጅት ይቀጥላል።